ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በአዲስ ዘይቤ ዲጂታል ሚዲያ እየተዘጋጀ ወደ እናንተ የሚደርሰው ከቴዲ ጋር የተሰኘው ዝግጅታችን አሁን ጀምሯል። ዛሬም በአንድ ወቅታዊ ጉዳይን በማንሳት የምንወያይ ይሆናል። እስከ መጨረሻው አብራችሁን ቆዩ። እንዴት ነህ ቴዲ?
እግዚአብሔር ይመስገን። ኤልያስ እንዴት ነህ? አለሁ።
እስኪ ያው ዛሬም የመረጥነው ጉዳይ እንግዲህ በትላንትናው ዕለት የዓለም አቀፍ ልዑክ የሆነ የአሜሪካና የአውሮፓ ህብረትን እንዲሁም የተለያዩ ሀገራት አምባሳደሮችን የያዘ ልዑክ ወደ መቀሌ ተጉዞ ከመጣ በኋላ ያወጣው መግለጫ አለ። እንደ አጠቃላይ እሱ ላይ የምናተኩር ይሆናል።
መልካም።
እንደው ለመነሻ ያክል ምናልባት ከዚህ በፊት በተፋላሚ ወገኖቹ እርስ በርስ የመወቃቀስ አዝማሚያዎች ነበሩ። በተለይ ደግሞ በህወሓት በኩል investigator ኦችም ሆኑ ሌሎች እንደዚህ ዓለም አቀፍ community የሚወክሉ አካላት ወደ መቀሌ እንዳይመጡ የፌዴራል መንግስቱ እያቀባቸው ነው የሚሉ ወቀሳዎችን እንሰማ ነበረ። ይሄ ጉዳይ እንግዲህ ባለፈው ሳምንት የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን እንደሚሄዱ ገልጸው ነበረ። ይህም እንግዲህ እውነት ሆኗል በትላንትናው ዕለት። እንደው ይሄንን ስለ መፈቀዱ ብናነሳ የመጀመሪያችን ቢሆን መፈቀዱን እንዴት ነው አንተ የተመለከትከው ከዚህ በፊትም ከነበረው ሁኔታ አንጻር?
መልካም። በመጀመሪያ እንደዚህ ዲፕሎማቶች ሲሄዱ ይሄ የመጀመሪያ አይደለም። ከዚህም በፊት ዲፕሎማቶች ሲሄዱ ነበር። ዋናው ይሄን ምን የተለየ ነገር ያደርገዋል የሚለው ነው። በተወሰነ ደረጃ መፈቀዱ ምን አይነት ትርጉም እንዳለው ሊነግረን የሚችለው የአሁኑ የተለየው ነገር ምንድን ነው የሚል ነው። አንደኛ ነገር አሁን የሄዱት አካላቶች የአሜሪካና የአውሮፓ የአፍሪካ ተወካዮች በጋራ ነው የሄዱት። አንዱ ለየት የሚያደርገው ነገር ያ ነው። ያ ማለት በተወሰነ ደረጃ ክብደት ሰጥተውታል፣ ዋጋ ሰጥተውታል ማለት ነው። እና የአፍሪካ፣ የአውሮፓ፣ የአሜሪካና የአውሮፓ ህብረት የአፍሪካ ተወካዮች በጋራ ሆነው ነው የሄዱት። ይሄ የሚያሳየው እንዳልኩ ከበፊቱ በተለየ ሁኔታ ዋጋ ሰጥተውታል፣ ክብደት ሰጥተውታል ማለት ነው። አንድ ለየት የሚያደርገው ነገር ይሄ ነው። ሁለተኛው ነገር በይፋ መንግስት መሄድ እንደሚችሉ መፍቀዱን ተከትሎ ነው ይሄ ሁኔታ የተፈጸመው። እሱ በራሱ ደግሞ እንደዚሁ ለየት ያደርገዋል። ቅድም የጠቀስከው ነገር አለ። አምባሳደር ማነው አሁን የጠቅላይ ሚኒስቴሩ የደህንነት አማካሪ አቶ ሬድዋን ሁሴን ያለ ምንም ቅድመ ሁኔታ በየትኛውም ጊዜ በየትኛውም ሁኔታ እንደራደራለን ሲሉ አብረው ካሏቸው ነገሮች ውስጥ አንዱ ይሄ ነበረ። እነዚህ ተወካዮች ወይም እነዚህ ዲፕሎማት ሄደው መቀሌ የህወሓት ባለስልጣናትን ወይንም የህወሓት አመራሮችን ማውራት እንደሚችሉ በመንግስት በኩል ፈቃደኛ መሆናቸውን ተናግረው ነበር እና እሱን ተከትሎ የተደረገ ጉብኝት ነው። ለየት ያለ መልእክተኛ ነው የሄደው እና እነዚህ ነገሮች የተለየ ያደርጓል። ከዚህ በፊት ከሄዱት ዲፕሎማቶች አንጻር የተለየ ነገር ያደርገዋል እና ይሄ የሚነግረን ነገር ያለ ይመስለኛል። በአንድ በኩል በመንግስት ላይ ያለው መንግስት እየደረሰበት ያለውን በተለይ ከዚህ ከምዕራባውያን በኩል እየደረሰበት ያለውን ጫና መቋቋም አለመቻሉን እና በተወሰነ ደረጃ የእነሱን ፍላጎትና ፈቃድ ለማስፈጸም ወይንም ለእነሱ ፍላጎትና ፈቃድ ለመገዛት ዝግጁ እየሆነ መምጣቱን አንድ የሚያሳይ ነው። እዛ መሄድ የነሱ ፍላጎት ነው። እዛ ከሄዱ በኋላ ንግግር እንዲጀመር በመንግስትና በህወሓት መካከል የነሱ ፍላጎት ነው። Political dialogue እንዲጀመር የነሱ ፍላጎት ነው። ዘላቂ የሆነ ሰላም እንዲመጣ የነሱ ፍላጎት ነው። ያ ደግሞ ሊመጣ የሚችለው በሁለቱ መካከል መቀራረብ፣ መነጋገር ሲኖር ነው ብለው ያምናሉ እና ለዛ ራሱ መንግስት ጫናውን መቋቋም ከብዶት ዝግጁ እየሆነ ለነሱ ፍላጎትና ፈቃድ እየተገዛ መምጣቱን የሚያሳይ ነው። ይህን ጫና እያለ የተረጋጋ ሁኔታ መፍጠር አልችልም፣ የተረጋጋ ሁኔታ ውስጥ ራሴን መቀጠል አልችልም የሚል ማመን ውስጥ መንግስት እየገባ መምጣቱን የሚያሳይ ይመስለኛል። በፊት ላይ የተወሰነ reservation ነበረው እንደዚህ አይነት ነገሮች ላይ። አሁን ላይ ግን ሙሉ በሙሉ እየፈቀደ ነው ያለው እና ይሄንን ጫናውን ማንሳት ይፈልጋል ማለት ነው። ያ ጫና የፈጠረበት አሉታዊ ነገሮች አሉ ማለት ነው። ከዛ ጫና መላቀቅ ራሱን ይፈልጋል ማለት ነው። ለዚህ ጉዳይ በእነሱ መንገድ የሆነ አይነት እልባት ላይ ቢደረስ ፍላጎት እንዳለው ማሳየት እየፈለገ ነው ያለው እና በአንድ በኩል ይሄ ጫና ውሳኔውን ወይም ደግሞ ፍላጎቱን ወይም አቋሙን እንዲቀይር እያስገደደው ስለመምጣቱ የሚያሳይ ጉዳይ ይመስለኛል በአንድ በኩል። በሌላ በኩል በሀገሪቱ ውስጥ ሰላምና መረጋጋት እንዲመጣ፣ Even መንግስት ከምዕራባውያን ጋር ያለውን ዲፕሎማሲያዊ የሆነ ግንኙነት ለማሻሻል ህወሓት በተቃራኒ የቆመ ወሳኝ ኃይል መሆኑን መንግስት እየተቀበለና እያመነ መጥቷል ማለት ነው። ይህንን የሚያሳይ ገጽታ አለው። ከምዕራባውያን ጋር ያለው ዲፕሎማሲያዊ ግንኙነት እንዲሻሻል፣ ያለው ጫና እንዲቆምለት፣ በሀገሪቱ ውስጥ የተረጋጋ ሁኔታ እንዲመጣ የግድ ከህወሓት ጋር መነጋገር አስፈላጊ መሆኑን መንግስት እየተቀበለ እያመነ መምጣቱን የሚያሳይ ጉዳይ ነው የሚሆነው ማለት ነው። ከዚህ በፊት መንግስት ሲል የነበረውን ነገር እናስታውሳለን። ህወሓት የተበተነ ዱቄት ነው። ከዚህ በኋላ ተሰብስቦ ምን አይችልም፣ ዱቄት መሆን ወይም ሊጥ መሆን ነው እንደዛ መሆን አይችልም ሲባል ነበር አይደለም። አንድ በሌላ በኩል ምን ሲባል ነበር? በተለይ መንግስት ከመቀሌ ከወጣ በኋላ ህወሓት ከዚህ በኋላ የብሔራዊ ስጋት መሆን በማይችል ደረጃ አዳክመነዋል፣ ስለዚህ መሆን አይችልም ሲባል ነበር። አሁን ግን ምን እያለህ ነው? በዚህ በኩል አሁን እየነገረህ ያለው ግን በሀገሪቱ ውስጥ ሰላምና መረጋጋት እንዲመጣ ወይንም ብሔራዊ ሰላምና መረጋጋት እንዲሰፍን ህወሓት በተጻራሪ የቆመ ወሳኝ ኃይል ነው እያለ የግድ ከዛ አካል ጋር መነጋገር፣ የግድ ከዛ አካል ጋር መወያየትና የሆነ አይነት ስምምነት ላይ መድረስ የግድ አስፈላጊ መሆኑን እየነገረ ነው። ከምዕራባውያን ጋር ያለው ዲፕሎማሲያዊ ግንኙነት እንዲሻሻል፣ ያሉ እቀቦች እንዲነሱ፣ ያሉ ምቹ ያልሆኑ ለኛ ምቹ ያልሆኑ ነገሮች እንዲቀሩ፣ ያለው ጫና እንዲነሳልን የምንፈልግ ከሆነ፣ ግንኙነቱ እንዲሻሻል የምንፈልግ ከሆነ ይሄንን ከህወሓት ጋር ያለውን ችግር በመንግስት በኩል ያለውን ችግር በንግግር መፍታት የግድ እየሆነ መምጣቱና ያ አካል ወሳኝ አካል መሆኑን እያመነ መምጣቱን የሚያሳይ ይመስለኛል። እና ለብሔራዊ ሰላምና መረጋጋት ህወሓት በተጻራሪ የቆመ ወይም በተቃራኒ የቆመ ወሳኝ ኃይል ነው የሚል መልእክት አለው መፍቀዱ። ምክንያቱም በዛኛው በኩል የሆነ አይነት ዋስትና መንግስት ስለሚፈልግ ነው የእነዚህን አካላቶች መሄድ እንትን ያለው። ለዚሁም ራሱ ደብዳቤውም ላይ እነሱ የሰጡት መግለጫም ላይ ካየህ ከፌዴራል መንግስቱ ጋር በተነጋገርነው መሰረት የሚሉ ነገሮች አሉት። ይሄ የሚያሳየው ነገር ያ አካል ወሳኝ ነው። መንግስት እንደሚለው የተበተነ ዱቄት አይደለም። መንግስት እንደሚለው የብሔራዊ ደህንነትን በሚመለከት ምንም ተጽዕኖ መፍጠር የማይችል የተዳከመ ስብስብ አይደለም ማለት ነው። አየህ፣ የብሔራዊ ሰላምን መረጋጋትን ለማምጣት ይሄ አካል ወሳኝ ሚና አለው እያለ እየነገረ ነው። ከምዕራባውያን ጋር ያለንን ግንኙነት ለማስተካከል፣ ዲፕሎማሲያዊ ግንኙነታችንን ለማሻሻል ይሄ አካል ወሳኝ የሆነ ሚና አለው የሚል መልእክት እያስተላለፈ ነው እና ለእኔ በዚህ መንገድ የሚገለጽ ይመስለኛል። ጫናውን መቋቋም መክበዱ እንደከበደው አንድ የሚያሳይ ነው። ስለዚህ በእናንተ መንገድ ለመሄድ ዝግጁ ነኝ እያለ ነው ያለው። በዚህ አይነት አቀራረብ ያንን ጫና አስቀራለሁ የሚል እምነት አለው። ሁለተኛ ነገር ያ አካል ህወሓት የሚባለው አካል በሀገር ደረጃ ሰላምን መረጋጋትን ለማምጣት ወሳኝ አካል መሆኑን፣ ዲፕሎማሲያዊ ግንኙነት እንዲሻሻል ወሳኝ አካል መሆኑን እየነገረ ነው። እነዚህ አካላቶች የሄዱት ይሄ ልዩ መልእክተኛ የሄደው ዋነኛ ዓላማው እኮ ካየህ ዘላቂ ሰላምና መረጋጋትን ለማምጣት ነው ራሳቸው ያሉት። ዘላቂ የሆነ ሰላምና መረጋጋት እንዲመጣ ከህወሓት ጋር መነጋገር የግድ አስፈላጊ መሆኑን መንግስት አምኗል፣ ተቀብሏል። ይሄም ደግሞ እንዲሆን ይሄን እናደርጋለን ለሚሉ አካላቶች ምቹ ሁኔታ እየፈጠረ መጥቷል ማለት ነው። ለምን ካልከኝ ያ አካል በዚህ ረገድ ወሳኝ አካል ሆኖ ስለሚታይ እና ስለተገኘ ማለት ነው። እና እነዚህ ሁለት ነገሮች የሚያሳይ ይመስለኛል መፍቀዱ።
ቴዲ፣ ምናልባት ከዚህ ከምዕራባውያኑ ጫና ባለፈ የሁለቱን ወገኖች የሰላም ፍላጎት እንዴት ማየት ይቻላል? ማለት ከፍላጎታቸውስ እንትን የለውም እዚህ ላይ እንዴት ነው ሚና የለውም፣ በጫናው ብቻ የተገፋ እንደ መሆን ነው ብሎ መደምደም ማሰብ ይቻላል። ወይም በመንግስት በኩል ያው በቃላት ደረጃ ቢሆንም በህወሓት በኩልም ሲገለጹ ማለት ሁለቱም ለሰላም ዝግጁ መሆናቸውን በተደጋጋሚ ይገልጹ ነበረ። ምናልባት ለዛ ያንን ለመግለጽም አንዱ factor ይሄ የውጮቹ የምዕራባውያን ጫና ነው ወይስ ሌላ ውስጣቸው በትንሽም ቢሆን የሰላም ፍላጎት አለ፣ እዛ ላይ ተጨማሪ ምክንያት ነው?
ሁኔታው አስገዳጅ ሆነ፣ ሁኔታው አስገዳጅ ሆነ እንጂ አሁን በግዳጅ ነው የምልህ በዛ ምክንያት ነው። የተፈጠረው ነገር አስገዳጅ ሆነ። በኃይል የሚፈለገውን ውጤት ማምጣት አልተቻለም። እንደውም በዛ ምክንያት ሌሎች ተደራራቢ ጫናዎች ሁሉ መጡ። ብዙ ነገሮችን አጣን። ጦርነቱ የወሰደብን ነገር አለ። ከጦርነቱ መዘዝ ደግሞ ተከትሎ ዲፕሎማሲያዊ ግንኙነታችን ተበላሸ፣ ምጣኔ ሀብታዊ ሁኔታችን ተበላሸ፣ ማህበራዊ ግንኙነታችን ተበላሸ። በብዙ መልኩ ብልሽት ተፈጠረ። አየህ፣ የተፈጠረው አዲሱ ሁኔታ ጦርነቱን ተከትሎ የተፈጠረው አዲሱ ሁኔታ አስገድዶ ሰላምና መረጋጋትን እንድታመጣ የሚያስችል ሌላ አማራጭ እንድትከተል አስገዳጅ ሆነ። ለዛ ነው ከመንግስት ፍላጎት ኖሮ ነው፣ ፍላጎት አለ የማልልህ፣ በግዳጅ የመጣ ነው። አንድ ነገር ለመፈለግ ወይም ፈቅደህ ነው አሊያም ተገደህ ነው። ፈቅደህ ቢሆን የጦርነቱ አማራጭ ሁለተኛ ነበረ የሚሆነው። መጀመሪያ ላይ በብዙ ረገድ ይህንን ነገር ለማስተካከል ብዙ ጥረቶች ታደርግ ነበር። ብዙ ጊዜዎችም እኮ ነበሩ እኮ፣ ብዙ ጊዜዎች ነበሩ። ይሄንን አይነት political dialogue እንዲያደርግ መንግስት ከጦርነቱ በፊት ብዙ ግፊቶች ሲደረጉ ነበር። ብዙ ግፊቶች ሲደረጉ እሱን እንደ ጥሩ አጋጣሚ ተጠቅሞ ማድረግ ይቻል ነበር። ነገር ግን በጦርነት ይህንን ነገር እፈታዋለሁ ከተባለ በኋላ ወደ ጦርነት ውስጥ ተገባ። ነገር ግን በጦርነቱ የሚጠበቀው ውጤት የተፈለገው ውጤት ሳይሆን የመጣው ይልቁንስ መጀመሪያ ላይ መንግስት ሊቀበለው ይገባ የነበረውን አማራጭ በግዳጅ እንዲቀበል የሚያስገድድ አዲስ ነባራዊ ሁኔታ መጣ። ለዛ ነው በግዳጅ ነው ብመልህ ማለት ነው። ለዲፕሎማሲ ግን ሲባል እነሱ ያሉት ነገር ግን አለ ያደነቁት። በሁለቱም በኩል አደባባይ ላይ ወጥተው ለሰላም ዝግጁ መሆናቸውን መግለጻቸው አድንቀዋል። ይሄ ዲፕሎማሲያዊ የሆነ ቋንቋ ነው። በነገራችን ላይ መደነቅም ጭምር አለበት። በግዳጅም ቢሆን የሚመጣው ነገር ግን እንደምልህ እዚህ ጦርነት ውስጥ ብዙ ባለድርሻ አካላቶች አሉ። አብዛኛውን ህዝብ ያሳተፈ ጦርነት ነው። ስለዚህ ወጥተህ ለሰላም ዝግጁ መሆንን ስትናገር የሚፈጥረው ነገር አለ፣ የሚያረግበው ነገር አለ። ከዛ ይጀምራል፣ ከዛ ይጀምራል። ግን ቁርጠኝነቱ ግን በተግባርም ጭምር ሲደገፍ ነው ሊገለጽ ሊታይ የሚችለው ማለት ነው። እና እነሱ ወደ ሰላም አማራጩ የገቡበት ሁኔታ አዲስ ይሄንን የሚያስገድድ ነባራዊ ሁኔታ በመፈጠሩ ምክንያት ነው።
ወደ እስኪ በዋናነት ወደ መግለጫው እንግባና በጥልቀት እንግዲህ የአሜሪካና የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኞች ከጉዟቸው ከመቀሌ ጉዟቸው ከመጡ በኋላ በጋራ መግለጫ ወጥተዋል። እዛ መግለጫቸው ላይም እንዳልከው በመጀመሪያ እንግዲህ የሁለቱንም ወገኖች የሰላም ፍላጎት አድንቀዋል። በተጨማሪም በአፍሪካ ማዕቀፍ የሚደረጉ መፍትሄዎችን እንደሚደግፈው ገልጸዋል። ከዛ በተጨማሪ ደግሞ ከትግራይ ክልል የተላከ ለፌዴራል መንግስቱ የተላከ ደብዳቤንም ይዘው መጥተዋል። ዋና ዋናዎቹን ለማንሳት ነው መግለጫ ውስጥ ያሉትን። ከዛ ውጭ ደግሞ በሁለቱም ወገን የጦርነት ቀስቃሽ የሆኑና የጥላቻ ቃላትና ንግግሮች መቆም እንዳለባቸው ወይም ከዛ እንዲቆጠቡ በአጠቃላይ መግለጫው በዋናነት እነዚህን አንስቷል። እንደው ከመግለጫው በመነሳት ይዘቱን እንዴት ማየት ይቻላል?
አንድ ሶስት ነገሮች አይቼበታለሁ። አንድ ሶስት ነገሮች አይቼበታለሁ። የምታስታውስ ከሆነ እኛም አውርተነዋል። በመንግስት በኩል በማንኛውም ጊዜ በማንኛውም ቦታ ላይ ያለምንም ቅድመ ሁኔታ ከመንግስት ከህወሓት ጋር ለመደራደር ዝግጁ ነኝ ብሎ ነበረ። እነዚህም አካላቶች እንዲሄዱ ፈቃድ ያገኙት ይሄ መልእክት በተላለፈበት መድረክ ላይ ነው እና ይሄንን ተከትሎ የተሰጠ መግለጫ ነው እና ምን አይነት መልእክት አለው ካልከኝ ለእኔ ከዛ በፊት መቅደም ያለበት ነገር አለ እያሉ ነው። በማንኛውም ጊዜ በማንኛውም ቦታ ያለምንም ቅድመ ሁኔታ መደራደር የማይቻልበት ሁኔታ አለ። ይሄንን ቢባልም ይሄ ጥሩ ቢሆንም ነገር ግን ወደ ንግግር ለመግባትና ዘላቂ የሆነ ሰላም ሊያመጣ የሚችል ውጤት ከዛ ይዞ ለመውጣት በመጀመሪያ መሰራት ያለባቸው ነገሮች አሉ የሚል መልእክት አለው። አንዱ ከዛ ውስጥ መሰራት ያለባቸው ነገሮች የሚለው ያልተገደበ የሰብአዊ እርዳታ መድረስ አለበት ለሚያስፈልጋቸው፣ በማንኛውም ጊዜ በማንኛውም ቦታ ያለ ቅድመ ሁኔታ ከመደራደር በፊት ይሄ ነገር መሰረት መያዝ አለበት። ይሄንን የሚገድቡ ነገሮች መነሳት አለባቸው ያለ ገደብ። እነዚህ ነገሮች በነገራችን ላይ ሰብአዊ እርዳታ ብቻ አይደለም፣ የጥሬ ገንዘብ ዝውውር፣ የነዳጅ፣ የማዳበሪያ፣ እነዚህ ነገሮች በሙሉ እነዚህ የሚገድቡ ነገሮች በሙሉ መነሳት አለባቸው እያሉ ነው። አየህ፣ በማንኛውም ጊዜ በማንኛውም ቦታ ያለ ቅድመ ሁኔታ ከመደራደር በፊት ይሄ ይቀድማል ነው። ያንን ንግግር ሊያጸና የሚችል መሬት ላይ የሚሰራ ስራ መኖር አለበት። ይሄ ለሚያስፈልጋቸው አካላቶች ሁሉ ነው። በነገራችን ላይ ለትግራይ ህዝብ ያስፈልጋል፣ ለአማራ ህዝብ ያስፈልጋል፣ ለአፋር ህዝብ ያስፈልጋል። እና ይሄ መሆን አለበት ነው። ምን እያሉ ነው? Still አሁንም ገደቦች አሉ እያለ፣ አሁንም እነዚህ ሰብአዊ እርዳታዎች ለሚያስፈልጋቸው ሰዎች ያለ ገደብ አይደለም እየደረሱ ያሉት ነው። ገደቦች አሉ። ስለዚህ እነዚህ ገደቦች መነሳት አለባቸው።
የሰላም ፍላጎቱን የሚያጸና አንድ ተግባር ይሄ ነው፣ መቅደም አለበት የሚል መልእክት እየተናገሩ ነው። ከዛ በፊት ንግግሩ ከመጀመሩ በፊት መሰረት ሊያስይዝ የሚችል የሚፈለገውን ከንግግሩ የሚፈለገውን ውጤት ለማምጣት የሚረዳ ሌላኛው ተግባር መሰረታዊ የሆኑ አገልግሎቶች ምን መሆን አለባቸው? መድረስ አለባቸው። እንደ የ electricity፣ የባንክ አገልግሎት፣ እነዚህ ነገሮች ለሚያስፈልጋቸው ሰዎች መድረስ አለበት። ሌሎችም አገልግሎቶች ጭምር ማለት ነው። እነዚህ ነገሮች መድረስ አለባቸው። እነዚህ ነገሮች እንዲደርሱ መንግስት የራሱን ድርሻ መወጣት አለበት እያሉ ነው ያሉት። ይሄ በሌለበት አይነት ሁኔታ የሚደረግ ንግግር፣ ይሄ በሌለበት አይነት ሁኔታ የሚደረግ political dialogue የሚፈለገውን ውጤት ይዞ አይመጣም ነው። ያንን አይነት ውጤት ይዞ እንዲመጣ መሰረት ያስፈልጋል። እነዚህ ነገሮች የቅድመ ሁኔታ ጉዳይ አይደሉም። ቅድመ ሁኔታዎች አይደሉም። ንግግር ለመጀመር እነዚህ ነገሮች እንደ ቅድመ ሁኔታ የሚቀርቡ አይደሉም። መሰረቶች ናቸው። ለንግግር መሰረቶች ናቸው። ንግግሩ ሊሰምር የሚችለው እነዚህ ነገሮች ሲሟሉ ነው እያሉ ነው። የፍትህም ጉዳይ ልክ እንደዚሁ የቅድመ ጉዳይ አይደለም። ቅድመ ሁኔታ አይደለም። የፍትህ ጉዳይ የምትደራደሩበት ጉዳይ አይደለም። የፍትህ ጉዳይ መስፈን አለበት። የተፈጸመው ወንጀል ዓለም አቀፍ ወንጀል ነው። የጦር ወንጀል ተፈጽሟል። በሰብአዊነት ላይ የተቃጡ ወንጀሎች ተፈጽሟል። ከዛም ያለፉ ወንጀሎች ተፈጽሞ ሊሆኑ ይችላል። ይሄ ተመርምሮ መረጋገጥ መቻል አለበት። ይሄ የምትደራደሩበት ጉዳይ አይደለም። የቅድመ ሁኔታ ጉዳይ አይደለም። ይሄ ከሌለ ነው የምደራደረው፣ ይሄ ካለ ነው የምደራደረው የምትለው ነገር አይደለም። በየትኛውም ጊዜ በማንኛውም ሁኔታ ለመደራደር ስትዘጋጅ ለዚህ መዘጋጀት መቻል አለብህ። ለዚህ በስነ ልቦናም ረገድ በአሰራርም በህግም ረገድ ዝግጁ ሆነ ነው ልትገባ የሚገባው። ይሄ የድርድሩ መሰረት ነው። ድርድሩን መሰረት የሚያስይዝ ጉዳይ ነው እንጂ ቅድመ ሁኔታ ጉዳይ አይደለም። ይሄ መታሰብ አለበት እያሉ ነው። የባላንጣነት ስሜት መቆም አለበት እያሉ፣ ይሄ ከድርድር ውጤት በኋላ የምናየው ነገር መሆን የለበትም። ንግግር ሲጀመር የምናየው ነገር አይደለም መሆን ያለበት። ንግግር ከመጀመሩ በፊት ንግግሩ እንዲጀመር አንድ ግብአት መሆን ያለበት ነገር ይሄ ነው። የባላንጣነት ስሜት፣ መካሰስ፣ የጠላትነት ስሜት ይሄ መቅረት አለበት። እነዚህ ነገሮች የቅድመ ሁኔታ ጉዳይ አይደሉም። በማንኛውም ጊዜ በማንኛውም ቦታ ያለ ቅድመ ሁኔታ ለመደራደር መጀመሪያ እነዚህን ነገሮች ማድረግ ያስፈልጋል የሚል መልእክት ነው እያስተላለፉ ያሉት ማለት ነው። እና እንደ ቅድመ ሁኔታ አይደለም መቅረብም ያለባቸው። የሚቀርብለትም አካል እነዚህን ነገሮች እንደ ቅድመ ሁኔታ አይደለም ሊያያቸው የሚገባው። ምናልባትም መንግስት ህወሓትን ቅድመ ሁኔታዎችን እየደረደረ ድርድሩን ለማሰናከል ነው የሚል መልእክት ለማስተላለፍ ብሎ ነው ያንን ነገር ያለው በማንኛውም ቦታ በማንኛውም ጊዜ። No, no፣ ይሄ ቅድመ ሁኔታ አይደለም። ይሄማ መደረግ ያለበት ጉዳይ ነው። ይሄ ሳይደረግ የሚጀመር ንግግር የለም። ቢኖርም ውጤት አያመጣም። ይሄ ቅድመ ሁኔታ አይደለም። እንደ ቅድመ ሁኔታ መቅረብ የለበትም። እንደ ቅድመ ሁኔታ መታየት የለበትም። ይሄ የህዝብ ጉዳይ ነው፣ መሆን ያለበት ነገር ነው። መርህ በላቸው፣ በቃ መርህ በላቸው እና እነዚህ አንድ ይህንን አይነት መልእክት የሚያስተላልፍ ይመስለኛል። ሁለተኛ መግለጫውን ካየኸው እዚህ ላይ በደንብ በዝርዝር ያየ ነው ይመስለኛል። እንዲሁ ደግሞ በጥቅል ደግሞ ካየኸው እነዚህ አሁን የዘረዘርናቸው ነገሮች ምን ያህል ድርድሩን እንደሚረዱ በደንብ የተገነዘቡት ይመስለኛል። እነዚህ ልዩ መልእክተኞች የተገነዘቡት ይመስለኛል። ምን ያህል እነዚህ ነገሮች መጀመሪያ ላይ መሳካት አለባቸው የሚለው እንደዚህ አጽንኦት ሰጥቶ ሊናገሩ የፈለጉት ድርድሩ እነዚህ ከሌሉ በስተቀር ሊሳካ እንደማይችል ስለተገነዘቡ ነው። እና ያ አይነት መረዳት እንዳላቸው የሚያሳይ ነው። አንደኛ ሰው እየተራበ፣ ሰው ከመሰረታዊ ፍላጎቶቹ ተነጥሎ ፈልጎ አይደለም፣ በድህነት አይደለም፣ አስገዳጅ በሆነ ምክንያት ያለ ፍላጎቱ ህዝብ ተነጥሎ ምን አይነት ድርድር ነው ውጤት ሊያመጣ የሚችለው? ያስ የድርድር ውጤት ምን አይነት የህዝብ መሰረት ነው ሊኖር የሚችለው? አየህ ተገንዝቦታል መልክ ከዚህ አንጻር የግድ እነዚህ ነገሮች መኖር አለባቸው። በህዝብ ዘንድ ከድርድሩ ከንግግሩ የሚመጣ ውጤት መሰረት እንዲኖረው የሚፈለግ ከሆነ እነዚህ ነገሮች ያስፈልጋሉ። እነዚህ ነገሮች በሌሉበት አይነት ሁኔታ የሚደረግ ድርድር ሊሰናከልም ይችላል። በነገራችን ላይ ላይጀመርም ይችላል። So ይሄ መሆን እንዳለበት የተረዱ ይመስለኛል። Even ለሰላም ጥረቱ ትርጉም እንደማይሰጠው ሁሉ ተገንዝቧል። ህዝቡ ለዚህ የሰላም ጥረት ትርጉም ሊሰጠው ይገባል። በነገራችን ላይ ብልጽግና ብቻ አይደለም፣ ህወሓት ብቻ አይደለም፣ ህዝቡ ራሱ ለዚህ የሰላም ጥረት ትርጉም መስጠት መቻል አለበት። ይህን የሰላም ጥረት መደገፍ መቻል አለበት። ለእኔ የሚሆን ውጤት ይዞ መምጣት አለበት ብሎ ማመን አለበት። ይህንን ደግሞ እንዲያምን የግድ እነዚህ ነገሮች ምን መሆን አለባቸው? መሳካት አለባቸው። ይሄንን ስለ ሰላም ጥረቱ ውጤት ሊያስብ የሚችለው ቢያንስ አሁን ላይ ያሉት እንደ ህዝብ ሊያገኛቸው የሚገቡ መብቶቹ ሲከበሩለት ነው። እየተራበ ያለ ህዝብ፣ ከመሰረታዊ ፍላጎቶቹ ተነጥሎ ያለ ህዝብ የድርድር ውጤቱ ምን ይዞ ሊመጣ ይችላል ብሎ ሊጠብቅ አይችልም አይደል? በፍጹም ሊጠብቅ አይችልም። ያለበት የፍላጎት ደረጃ እንዲጠብቅ የሚያደርገው እርዳታ ነው፣ ምግብን ነው፣ መሰረታዊ የሆኑ አስፈላጊ የሆኑ ነገሮችን ነው። እናቱን ማግኘት፣ አባቱን ማግኘት፣ ይህንን ነው ሊፈልግ የሚችለው። ስለዚህ እነዚህ ነገሮች በሌሉበት አይነት ሁኔታ ንግግር እንኳን ቢጀመር የህዝብ ድጋፍ አይኖራቸውም። የህዝብ ድጋፍ ደግሞ የሌለው ነገር፣ ለዚሁም የባላንጣነት ስሜታቸውን ባልተዉ ሁለት ተፋላሚ ኃይሎች፣ የውይይት የድርድር ባህል በሌላቸው ሁለት ተፋላሚ ኃይሎች የሚደረግ ንግግር የህዝብ ግፊት ከሌለው፣ የህዝብ ድጋፍ ከሌለው ሊጸና የሚችልበት እድል አነስተኛ ነው። በጣም ተረድተውታል እምልህ ለዛ ነው። ህዝቡ ያንን እንዲፈልግ ማድረግ ያስፈልጋል። የድርድሩን ውጤት እንዲጠብቅ ማድረግ ያስፈልጋል። እሱ ደግሞ እንዲሆን አሁን ካለበት የፍላጎት ደረጃ አንድ ደረጃ ምን ማድረግ ያስፈልጋል? ከፍ እንዲል ማድረግ ያስፈልጋል። ይህንን ነገር በጣም የተረዱት ስለመሆኑ ያሳያል። በሶስተኛ ደረጃ እነዚህ አካላት ይባሉ የነበረውን ነገር የምታስታውስ ይመስለኛል። መደራደር አለባችሁ ምናምን ምናምን ሲባል እነዚህ አካላት ከህወሓት ጋር ሆነው ኢትዮጵያን የማፍረስ ዓላማ አላቸው ነበር ሲባል የነበረው አይደል? እንደዛ ነበር ሲከሰሱ የነበረው ማለት ነው። በጣም በሚገርም ሁኔታ ህዝባችን እየተራበ ከመሰረታዊ ፍላጎቶች ተነጥሎ እየሞተ ያልጠየቅነውን ጥያቄ የጠየቁት እነሱ ናቸው። ይህ ነገር መሆን አለበት እያሉ ያሉት እነሱ ናቸው። በግለሰብ ደረጃ ኢትዮጵያውያንን ልትነግረኝ ትችላለህ፣ ይህንን ያደረጉ፣ ይህን የጠየቁ። በስብስብ ደረጃ ግን ይሄንን የጠየቀ አካል ግን የለም። እንደዚህ አጽንኦት ሰጥቶ ይህንን ነገር የጠየቀና መንግስት ላይ ጫና ለመፍጠር የሞከረ ኃይል የለም። እነዚህ አካላት ትላንት ኢትዮጵያን የማፍረስ ዓላማ አላቸው የተባሉ አካላቶች ግን ይሄንን ነገር እየጠየቁ ነው ያሉት። የፈለገ የፖለቲካ ፍላጎት ሊኖራቸው ይችላል። የፈለገ የፖለቲካ ጥቅም ሊኖራቸው ይችላል ከዚህ የሚያገኙት። ቢያንስ ግን ለራሳቸው እሴት ግን ታማኝ መሆናቸውን እያየ ነው። ቢያንስ የህዝብን ጉዳይ ቅድሚያ ሰጥተውታል። ከንግግር ከድርድር በፊት ህዝብ ይሄንን ነገር ማግኘት አለበት፣ ፍትህ መስፈን አለበት እያሉ፣ ሰብአዊነት መከበር አለበት እያሉ ነው። የእነሱ እሴቶች ናቸው፣ እሴቶቻችን ነው የሚሉት። ኢትዮጵያውያንም እነዚህ ነገሮች እሴቶቻችን ነው የምንለው፣ ግን ስናደርገው ታይተናል? አልታየንም፣ አልታየንም። እናቶቻቸው ወላጆቻቸው የተራቡባቸው አትሌቶች ሲመጡ ጨፍረናል፣ ድላቸውን ድል አድርገናል። መከራቸውን፣ ስቃያቸውን፣ መራባቸውን፣ መታረዛቸውን፣ መሞታቸውን ግን የእኛም ጭምር ነው ብለን ስንጮህ ግን አልተሰማንም። እንደውም በአንጻሩ ስንል የነበረው ምንድን ነው? ጠግበው ነው አይደል? ይበላቸው፣ አሁን ተነፈሱ፣ እንደዚህ ነበረ አይደለ ስንል የነበር። ተንከባለይ እያለን ቀልድ እኮ ሰርተናል። ሙዚቃ አለ፣ ተንከባለይ እየተባለ ማለት ነው። ሌላው የሚያሳየው ነገር ይሄ ነው። እውነት ራሳችንን ሁሉ እንድንፈትሽ የሚያደርግ ነገር ነው እያየን ያለ ነው። ስለ ህዝባችን ተቆርቁሮ በዚህ ደረጃ እየተንቀሳቀሱ ያሉት ምዕራባውያን ናቸው። እኔ ይሄን ነገር በተደጋጋሚ እንትን ይለኝ ስለነበረ ነው። ሀገር ሊያፈርሱ ነው፣ ሀገር በጣም ብዙ ጊዜ የተከራከርኩበት ጉዳይ ስለነበረ ነው። የእነሱ ዓላማ ሌላ ቢሆንም ግን እያሉ ያሉት ግን የመርህ ጉዳይ ነው፣ የእሴት ጉዳይ ነው። ስለዚህ ያንን እኛም ልንለው ይገባል። ሌላ ዓላማ ካላቸው እሱን ዓላማ ልናከሽፍ የምንችልበትን ሌላ አይነት መንገድ መከተል ነው። ከእሴት ጋር ግን አትጋጭም። ገዢ ከሆነ መርህ ጋር ግን አትጋጭም። ያ ምንድን ነው የሚያደርግህ? አንተን የሚያደርግህ ለዛ ተገዢ እንዳልሆንክ፣ ለዚሁም ለፍላጎትና ለጥቅምህ ስግብግባዊ በሆነ አይነት መንገድ የምትንቀሳቀስ መሆኑን ነው የሚያሳየው። አይ ስግብግብ የሆነ ሰው ነው እሴቶችን መርሆችን በጣሰ መልኩ ፍላጎቱ ጥቅሙ ብቻ ገዝቶት እንደዚህ ተከልሎ በዛ ሊሄድ የሚችለው፣ በስሜት ሊነጉድ የሚችለው ስግብግብ ብቻ ነው። ይገባኛል ብሎ በምክንያታዊነት የሚያምን ሰው ከእሴት ጋር አይጋጭም፣ ከመርህ ጋር አይጋጭም፣ ከፍትህ ከሰብአዊነት ጋር አይጋጭም። ከህዝብ ጋር አይጋጭም። ፍላጎቱን፣ ጥቅሙን፣ እነዚህን ነገሮች በማይነካ አይነት መልኩ ሊያሳካ የሚችልበትን ፖለቲካዊ ስሌት ያሰላል። ግን ለፍላጎቱ ለጥቅሙ ስግብግብ የሆነ ስሜቱን ብቻ ማርካት የሚፈልግ አካል ግን እነዚህ ሁሉ እየደፈጠጠ ነው የሚያልፈው። እየደፈጠጠ እየረገጠ ነው የሚያልፈው። ያ ደግሞ consequence አለው። ነገ ከነገ ወዲያ ለእነዚህ እሴት ለእንደዚህ አይነት መርህ የማይገዛ ትውልድ ነው የምታፈራው። Consequence አለው። ነገ ከነገ ወዲያ ተመልሰህ ሰብአዊ ፍጡር መስለህ ለመታየት መሞከር እንዳትችል ነው የሚያደርግ። ተንከባለይ ስትል የነበረው፣ ይበላቸው ስትል የነበረው የነሱ ልጆች ወርቅ ግን ሲያመጡ ምን አልክ? አብረሃቸው ልትጨፍር ነው? ትዝብት ነው፣ ትዝብት ነው። አየህ፣ የትላንትና ነገር ይከተልሃል። ቢያንስ ምን ማለት አለብህ? የትላንቱ ስህተት መሆኑ በይቅርታ መዝጋት እኮ አለብህ። አዲስ ሰው ለመሆን ይቅርታ እንደ አዲስ የሚወልድህ ጉዳይ ነው። ያን ሳትዘጋ ትላንት እንደነበርከው ትላንት በለበስከው ቆሻሻ ልብስ ዛሬም ደግሞ ንጹሕ መስለህ ለመታየት መሞከር አሁንም ከስሜት አለመውጣትን የሚያሳይ ነው። ራሳችንን እንድናይ ራሳችንን እንድንታዘብ ያደረገ ነው። ፖለቲካዊ ፍላጎት ይኖራቸዋል። ከዚህ የሚያገኙት ፖለቲካዊ ጥቅም ይኖራቸዋል። ፖለቲከኞች ናቸው። የሀገራቸውን የፖለቲካ ፍላጎትና ጥቅም ለማስጠበቅ የሚንቀሳቀሱ ኃይሎች ናቸው። ከዚህ ንጹህ ናቸው ብለን እንደዛ አድርገን ልናቀርባቸው አንፈልግም። ነገር ግን ይሄንን ለማሳካት የሚሄዱበት መንገድ ግን መርህን የጣሰ አይደለም፣ እሴትን የጣሰ አይደለም፣ ፍትህን የዘነጋ አይደለም፣ ሰብአዊነትን የደፈጠጠ አይደለም። ምክንያታዊ ናቸው። እኛም በዛ አይነት መልኩ ነው መንቀሳቀስ ያለብን። የተለያየ የፖለቲካ ፍላጎት ይኖረናል፣ ጥቅምም ይኖረናል። እሱን ለማስከበር ፖለቲካዊ እንቅስቃሴዎች ማድረግ ጤናማ ነው። ነገር ግን ይህን ስታደርግ ምን መሆን አለብህ? ከመርህ ጋር እየተጋጨ አይደለም። እሴቶችን እየደፈጠጥክ አይደለም። እሱ ምንድን ነው የሚያደርገው? ሀገር ነው የሚያፈርሰው። አሁን በዚህ የሰላም ጥረት ሀገር ልናጸና አይደለም አይደል? መንግስት እኮ የተቀበለው እንደዛ ብሎ ነው አይደለም? የእነዚህን አካላት አጀንዳ አሁን እኮ መቀበል ጀመረ። ስለዚህ መንግስት ከሀገር አፍራሾች ጋር እየተባበረ ነው። መንግስት ሀገር በማፍረስ ሂደት ውስጥ ተሳታፊ እየሆነ ነው። የእነዚህ ሰዎች ፍላጎት አልተቀየረም። ተቀይሯል።
ልጠይቅህ ነበረ ቴዲ፣ ምናልባት የአቋም ለውጥ አለ ብለህ ታስባለህ በእነሱ በምዕራባውያኑ በኩል? ምክንያቱም ያኔ ቅድም እንዳልከው የአፍሪካ በውስጥ ችግራችን መግባት የለባቸውም በሚል፣ ሌላ ተልዕኮ አላቸውም በሚል፣ ሀገር አፍራሽ በሚል ስያሜ ሁላ እንትን ዘመቻ No More ም ጭምር የተደረገበት ሁኔታ ባለበት፣ አሁን ደግሞ እነዚሁ አካላት ሁለቱን የማግባባት ስራ ውስጥ ገብቷል። በእነሱ በኩል የአቋም ለውጥ መጥቶ ነው ወይስ ቤት በኩል ነው ያለው እንትኑ ነው?
እኛ ነን የተቀየረው። እኛ ጋር ነው የአቋም ለውጥ ያለው። እኛ ጋር ነው ምናልባት መታረምም ከሆነ ታርመናል፣ ተስተካክለናል ልንባል የምንችለው እኛ ነን። እነሱ ትላንት ይህንኑ ነው እኮ ያሉት። ምን አሉ? ትላንት የጠየቋቸውን ነገሮች ናቸው አሁንም እየጠየቁ ያሉት። ትላንትም ሲሉ የነበረው political dialogue ያስፈልጋል፣ ያን አድርጉ፣ ሰብአዊ እርዳታ ያለ ገደብ ይድረስ፣ መሰረታዊ የሆኑ አገልግሎቶች ለህዝቡ ይሟላ፣ እንርዳ፣ እኛ ጋር አለ፣ ለዛ እናንተ ምቹ ሁኔታ ብቻ ፍጠሩልን። እናንተ ደግሞ ችግራችሁን ቁጭ ብላችሁ ምን በሉ ተነጋገሩና ፍቱ። በጦርነት ግን እዩ ራሳችሁን ነው ያሉ። ሌላ እኮ አላሉም። አሁንም ያሉት ያንን ነው። አሁንም ያሉት ያንን ነው። ያንን ትናንትና ላይ ሲሉት ምን ስንል ነበር? አገር አፍራሾች ስንል ነበር። አሁን ተቀበል ነው። ስለዚህ አገር እያፈረሰ ነው። መንግስት አገር ከሚያፈርሱ አካላት ጋር ትብብር ፈጥሮ ኢትዮጵያን እያፈረሰ ነው። እና ኢትዮጵያውያን በዚህ መልኩ ነው የምናየው፣ ዝም የምንለው? No more ለምን አንልም? አሁን ትላንት ስንል እንደነበረ ነው ለምን አንፎክርም? አሁን አይ በስሜት ነው ስንጓዝ የነበር ነው። ፍላጎታችንን ጥቅማችንን ለማስፈጸም ስንጓዝ የነበር ነው በስሜት ነው፣ በስሌት አልነበረም። አስልተን በምክንያታዊነት አልነበረም። የኢትዮጵያ ፖለቲካ አንዱ ትልቁ ችግር ያ ነው። ብድግ ብለን ወዳጅ በስሜት፣ ብድግ ብለን ጠላት በስሜት፣ ከዛ በኋላ መውጫው ሲጠፋን ወድመን ነው እኮ የምንመለሰው። ደህና ሆነን ሄደን ተጋግጠን ነው የምንመለሰው። አሁን አይታየም የመንግስትን ምስል፣ ይኸው የመንግስት ደጋፊዎች ምስላቸው ተጋግጠው የመጡ አይመስልም።
እነዚህን አካላት ሲከሱ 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 ነበረ። በዛ አልሆን ሲል አሁን ተመልሰው መጡ። እንግዲህ እንዴት ነው የሚቀርቡት? ብዙ ጠባሳ ነው ፊታቸው ላይ የሚታይ፣ ብዙ ስህተቶች ነው፣ ቆሻሻ ነው ልብሳቸው ላይ የሚታይ። እንዲህ ነን። በስሜት ስትሄድ ስትመለስ ተጋግጠህ ነው፣ አዲስ ነገር ፈጥረህ ነው። ማስላት አለብን። አሁን ጥቅማችንን ፍላጎታችንን መለየት ከመርህ ጋር የኢትዮጵያዊነትን እሴት፣ ዓለም አቀፋዊ እሴቶች፣ ህጎችን በማይጥስ አይነት መልኩ፣ ራሳችንን በማያሳጣ መልኩ እንዴት ነው ማስፈጸም ያለብን ብለን ትንሽ ማሰብ እኮ ነው የሚያስፈልገው። ትንሽ ማስላት እኮ ነው የሚያስፈልገው። ያንን አስልተን ምን አይነት የፖለቲካ እንቅስቃሴ ማድረግ አለብን ብለን እሱን strategically መምራት ነው የሚያስፈልገው። ካልሆነ ግን እንዳሁኑ ነው የምትሆነው። ከነዚህ ጋር አልሰለፍም፣ የእናንተ ስንዴ የነቀዘ ስንዴያችሁ ይቅር እንጂ ኢትዮጵያንም አታፈርሷትም፣ አይናችን እያየ እኛ እስካለን ስንዝት ነበር። አሁን ተሰለፍን። እነሱ ሳይቀየሩ እኛ ተቀየረን። አሁን ማን ላይ ነው ብዙ ጠባሳ የምታየው? የመንግስት ፊት ላይ ነው። አየህ፣ እንደዚህ አይነት ጠባሶች ሲኖሩ አሁን ምን መሆን አለበት? ትንሽ ሰወር ማለት አለ። በአዲስ ፊት ይሄንን ነገር መምራት አለ። በአዲስ ፊት ያኛው ተጠባብሷል። ስለዚህ ይሄንን ነገር አይቼበታል።
እሺ፣ ወደ ሌላኛው ጥያቄ እንሂድና እዚሁ የጋራ መግለጫቸው ላይ የተነሳ እንዲሁም ለፌዴራል መንግስቱ ከህወሓት የተላከው ደብዳቤ ላይ የተገለጸ ነገር አለ። እነዚህን የኤሌክትሪክ፣ የቴሌኮም፣ የባንክ እንዲሁም ሌሎች መሰረታዊ የሚባሉ አገልግሎቶችን በክልሉ ለማስጀመር ቅድምም አንተ ገልጸኸዋል። ይሄ ለድርድሩ ቅድመ ሁኔታ መሆን የሌለበት ጉዳይ እንደሆነ አንስተዋል እና በትግራይ በኩል እንግዲህ ደብዳቤው ላይ መንግስት እነዚህን service ኦች ለማስጀመር፣ እነዚህን አገልግሎቶች ለማስጀመር ለሚልካቸው ባለሙያዎች ወይም ቡድኖች የደህንነት ዋስትና እንደሚሰጥ እንዲሁም ምንም አይነት በዚህ ስራዎችን የማስጀመሩ ሂደት ላይ ምንም አይነት እንቅፋት እንደማይፈጠር ዋስትና የሰጠበትን ደብዳቤ ተልኳል እና እሱንስ እንዴት ትመለከተዋለህ? ያው እንደ ተፋላሚ ኃይል ስጋት አለው ወይስ የለውም? ከዛስ ምን ያህል የተግባራዊ የመሆን እንትኑንስ እንዴት ታየዋለህ አንተ?
መልካም። ይህም ባለፈው አቶ ሬድዋን ካነሱት ጋር የተያያዘ ነው። እሳቸው ያንን በማንኛውም ጊዜ በማንኛውም ቦታ ያለ ቅድመ ሁኔታ እንደራደራለን ሲሉ ጫናውን ማን ላይ ለማድረግ ነው? ህወሓት ላይ ለማድረግ ነበረ። እኛ ዝግጁ ነን፣ በእኛ በኩል ቦታ አንመርጥም፣ ጊዜ አንመርጥም፣ ይሄ ይሁንልን አንልም። እኛ ለሰላም ይሄን ያህል ዝግጁ ነን። ባይሆን ያኛው አካል ምንድን ነው ለሰላም ዝግጁ አይደለም፣ ድርድር ያበዛል፣ ቅድመ ሁኔታ ያበዛል። ስለዚህ ሂዱና እስቲ ያናግሩት እኮ ነው ባለፈው መልእክት። ሂዱና ጫና ፍጠሩበት እሱ ላይ፣ እኛማ ይኸው ለሰላም ዝግጁ ነን ነበረ። ሄዱ። ከዛ በኋላ እነዛ ምንድን ነው ያደረጉት? ጫናውን ወደዚህ የሚመልስ ነገር ነው ያደረጉት። አሁን ደብዳቤው አዎ ጫናውን ወደዚህ አደረጉት። ጫናው ምንድን ነው ያደረጉት? ዋስትና እንሰጣለን። በፊትም ዋስትና እንሰጣለን ብለው ይናገሩ እኮ ነበር። እውነት ለመናገር ይናገሩ ነበር። መጥተው እንደውም አያስፈልግም፣ እዛው የዘጉት ቁልፍ ነው ያለው፣ እሱን መክፈት ነው፣ ምንም መላክም አያስፈልግም ይሉ ነበር። አሁን በደብዳቤ ያደረጉት እኛ ዋስትና እንሰጣለን፣ እስቲ ሰራተኞቹን ይላክና ያሰራው። ይሄ ቅድመ ሁኔታ አይደለም። ይሄማ የህዝባችን ጉዳይ ነው። ህዝባችን እየተራበ፣ ህዝባችን መሰረታዊ ፍላጎቶች ሳይሟሉለት ጠረጴዛ ላይ እኛ ብንቀመጥ ይሰማናሉ? በሆነ ጊዜ ላይ ይሄ ሂደት ቢስተጓጎልስ፣ ቢሰናከልስ? ስለዚህ ይሄ ይሟላ። ከዛ በኋላ እኛ ለመቀመጥና ለመነጋገር ዝግጁ ነን። ዋስትና ከፈለገ ይኸው ደብዳቤው። ስለዚህ ጫናውን ወዴት አደረጉት? ወደ ፌዴራል መንግስት የማድረግ ፍላጎት ያለው የፌዴራል መንግስት ዋስትና አልሰጡኝም፣ ቢገሉት ሰራተኞች የምልካቸውን ሰዎች እንትንስ ቢል የሚል ነበር። አሁን ዋስትና እንሰጣለን የሚል ደብዳቤ ራሳቸው ነው ይዘው የመጡት። ይሄ ጫናውን እንትን ለማለት ነው። በሌላ መልኩም ልታየው ትችላለህ። ያን ያህል ሰፊ ትርጉም አይኖረውም እንጂ ለመጀመሪያ ጊዜ መሰለኝ በደብዳቤ መነጋገር ሲጀምሩ ማለት ነው። እስካሁን በሰው በቃል ነበር፣ አሁን በጽሁፍ ጀመሩ ማለት ነው። አንድ ደረጃ ከፍ አለ መሰለኝ።
እንደ ዋስትና ሊወስደው ነው መንግስት። አንድ አሸባሪ ያለው አካል የጻፈለትን ደብዳቤ እንደ ዋስትና ወስዶ እርምጃ ሊወስድ ነው ማለት ነው። ትንሽ ግንኙነቱ ከፍ እያለ ስለመምጣቱ የሚያሳይ ይመስለኛል። ከዚህ ያለፈ ትርጉም አይኖረውም ይሄኛው እይታ ማለት ነው። ግን ቅድም እንዳልኩ ጫናው የፌዴራል መንግስት ላይ እንዲሆን የማድረግ ነው። በነገራችን ላይ ቀድሞውንም ቢሆን ይሄ ጉዳይ የፌዴራልን መንግስት በይበልጥ የሚመለከት ጉዳይ ነው። የኤሌክትሪክ ጉዳይ፣ እንደዚህ አይነት እርዳታዎች ሲኖሩ፣ በተለይ አንድን ክልል አቋርጦ የሚሄድ ጉዳይ ሲሆን የፌዴራል መንግስትን በይበልጥ የሚመለከት ጉዳይ ነው፣ ቀድሞውንም ቢሆን ማለት ነው። ይበልጥ ደግሞ ህወሓትን አሸባሪ ካለ በኋላ ደግሞ የዚህ ጉዳይ ሙሉ ኃላፊነት የፌዴራል መንግስት ሆኗል። መቼም አንድ አሸባሪ መሰረታዊ አስፈላጊ ነገሮችን አሟላ ልትለው አትችልም። ህወሓት አሸባሪ ነው ለማን? ለኢትዮጵያ ህዝብ፣ ለማን? ለትግራይ ህዝብ ጭምር እያልክ ነው ያለው። ይሄ አሸባሪ ቡድን ሲከብድህ የትግራይ ህዝብ ደገፈው ብለህ ልትወጣ አትችልም። አንደኛ ምንድን ነው ማስረጃ ስለመደገፉ? አይ ማስረጃ አለኝ ከበቂ በላይ የትግራይ ህዝብ ህወሓትን ደግፎታል ደግሞ ካልክ መጀመሪያውንም አሸባሪ ስትለው ምን ማለት ነው? ስህተት ነው ማለት ነው። ሽብር የህዝብ አጀንዳ ነው። የህዝብ አጀንዳ ነው። ምክንያቱም ማዕከል የሚያደርገው እኔና አንተን ነው፣ ሲቪሊያንን ነው። እኔና አንተን በመግደል ህዝብን በማሸበር መንግስት ላይ ምን መፍጠር ነው? ጫና መፍጠር ነው። ስለዚህ የመጀመሪያው ተጠቂ ማን ነው? ህዝብ ነው አይደለም? ያንን አካል አሸባሪ ነው አይደለም የሚለውን ማን ማመን አለበት ማለት ነው? ህዝብ። ህዝብ እየደገፈው ከሆነ ከአንተ ጋር ያለው ልዩነት የፖለቲካ ነው ማለት ነው። ስለዚህ የመጀመሪያውኑ አሸባሪ ስትል ስህተት ነበር ማለት ነው። ካልክም ደግሞ አይ ትክክል ነኝ መጀመሪያውንም አሸባሪ ስለው ትክክል ነኝ ደግሞ ካልክ ያንን ሙሉ ህዝብ አሸባሪ ላልከው አካል ትተህ አትወጣም። ከወጣህም በኋላ መሰረታዊ እንትን አሟላ አንተ ልትለው አትችልም። ስለዚህ አሸባሪ ያለው ጊዜ ሙሉ በሙሉ ይሄንን ጉዳይ የኔ ኃላፊነት ነው ብሎ ወስዷል። ሰበባ ሰበብ መፍጠር አያስፈልግም። ይሄ እንደው የዲፕሎማሲ ጉዳይ ስለሆነ ነው እንጂ ሰበብ መፍጠር አያስፈልግም። ያ ግዴታ ነው። አሸባሪ ብለህ ከዋለን ነገር። ስለዚህ እኚህን ነገሮች ማሟላት አንተ ነው። ይሄን እንዳያፈርስ አድርገህ መከላከል ያንተ ነው። አይ ህዝቡ የኔ አካል ነው፣ አሸባሪ አይደለም እና እኔ ደግፈዋለሁ ካለ አንተ አሸባሪ ነው ማለት ምንድን ነው? ህዝብ ላይ ምን ማድረግ ነው? ፍላጎትን መጫን ነው። Which is አምባገነን ነህ ማለት ነው አይደለም? የኔ አካል ነው፣ መሪ ነው፣ እኔ ደግፈዋለሁኝ የሚለውን አካል no አንተ አታውቅም ብለህ እንዴት ነው አሸባሪ የምትለው? አየህ፣ ያኔ አሸባሪ ሲለው በስሜት ነው፣ ሁሉ አልተሰላም። እነዚህ የህዝብን መሰረታዊ አገልግሎቶች ማሳካት ሙሉ በሙሉ የኔ ኃላፊነት ነው እያልክ እየወሰድክ ነበር ማለት ነው። ለዛ ነው መንግስት ይህንን ማድረግ አለበት የሚለው። ህወሓት እንዲያደረገኝ ሲል ያደረገህም ግን ማድረግ አለብህ። አሸባሪ ብለኸዋል፣ ነፃ ወጣኸው፣ ነፃ ወጣኸው። ይህን burden አንተ ተሸከምክለት እንጂ አንድ የክልል መስተዳደር መሆኑን እኮ ብታቅለት ኃላፊነት አለበት። ስለዚህ መጀመሪያ የትግራይ ህዝብ ማንን ነው መጠየቅ ያለበት? የክልሉ። ከዛ ሲያልፍ ነው ይሄ የሚጠይቀው። ይሄ አላደረገልኝም አንድ ነገር አድርግልኝ ብሎ ከዚህ ጎን ይቆማል ማለት ነው። Burden ኡን ተሸክመህ ራስ ላይ አድርገህ ህወሓትን ነፃ ካወጣኸው በኋላ ይህን እነሱ አላደረገም አይቻልም፣ አያስኬድም logically ማለት ነው። እና አሸባሪ ሲል ሙሉ ነፃነቱን ኃላፊነቱን ወስዷል። ሶስተኛ ቅርብ ጊዜ ከአንተ ጋር ይሁን ያወራ ነው እርግጠኛ አይደለሁም። የተባበሩት መንግስታት አንድ የስራ ክፍል አለ። 300 ሚሊዮን ብር መንግስት እነዚህን ስራዎች ለመስራት ተቀብሏል። ያ አካል ይሰራዋል ተብሎ ማለት ነው። ስለዚህ አሁንም ኃላፊነቱ የማን ነው? የፌዴራል መንግስት ነው፣ ቀድሞውንም ቢሆን ማለት ነው። ነገር ግን መንግስት እንዳልሰራ ይሄን ይሄንን ዋስትና እየሰጡኝ አይደለም የሚል ሰበብ በብዛት ያነሳ ስለነበረ ይሄንን ደብዳቤ ተጽፎ ተላከ ማለት ነው። አሁን ማን ጋር ሆነ ጫናው? መንግስት ጋር ሆነ። ስለዚህ ከዚህ በኋላ ሰራተኞች ሄደው እነዚህ መሰረታዊ አገልግሎቶች የሚሟሉበትን ሁኔታ ምን ማድረግ አለባቸው? መፍጠር አለባቸው፣ ግዴታ ነው። ስለዚህ ጫናው ማን ጋር ሆነ ማለት ነው? መንግስት ጋር ሆነ። ከዚህ ይሄ የአቶ ሬድዋንን ንግግር ስናወራ ጫናውን ወደዛ ማድረግ ይሳካለታል ወይስ አይሳካለትም የሚለውን ነገር አይተን ነበር እና እንደማይሳካለት እኔ ይገባኝ ነበር። ግን ያን ያቀረብኳቸው ምክንያቶች ብዙውን ጊዜ የሰው ልጅ ተፈጥሮ ተጎድቷል ለሚለው አካል የማዳላት ሁኔታ አለ። ሁለተኛ የመንግስት አቀራረብ አሸናፊ ነኝ ብሎ ስለሆነ እየቀረበ ያለው አሸናፊ ከሆንክማ ይሄንን አድርግ አቅም አለኝ እያለ ነዋ። ስነ ልቦና የአሸናፊነት ነው ካለ ጫና የመቋቋም አቅም አለኝ እያለ ስለሆነ ላለው ይጨምርለታል እና እሱ ላይ ያደርጉታል ከሚል ነበር። አሁን ደግሞ ይኸው በግልጽ ደብዳቤ የተጻፈ፣ ስለዚህ ጫናው ማን ጋር ሆነ? መንግስት ጋር ሆነ ማለት ነው። ይሄ ይመስለኛል ፖለቲካዊ አንድምታው።
እስኪ ምናልባት ወደ እኔ ከያዝኳቸው ውስጥ የመጨረሻው ጥያቄ ነው የሚሆነው። ከቅርብ ጊዜ እንግዲህ ባለፈው ከሁለት ፕሮግራማችን በፊት ይመስለኛል አንስተነዋል ስለ ጠቅላይ ሚኒስትሩ ያው ከማህበራዊ ሚዲያዎችም ከዋና የመገናኛ ብዙሃን መድረኮች ላይ መጥፋታቸውን እና በቅርቡ ደግሞ አሁን እያየነ ያለውን አይነት በዚህ በጦርነቱ ጉዳይ ላይ እየተቀያየሩ ያሉ ነገሮች አሉ። አጋጣሚ ነው ብለህ ትወስደዋለህ ወይስ ደግሞ ይሄንን አሁን በሁለቱ በፌዴራል መንግስቱና በህወሓት በኩል ያለውን እየተለወጠ እየተቀየረ ያለውን ነገር ከጠቅላይ ሚኒስትሩ መጥፋት ጋር ማገናኘት ይቻላል ወይ? አንተ እንዴት ነው የምታየው?
መልካም፣ ከድርድሩ ጋር ይያያዛል። ባለፈውም ስናወራ ማለት ነው አንዱ አሳሳቢ የሚያደርገውም ነገር ከድርድሩ ጋር የተያያዘ ነው የእሳቸው መጥፋት ብዬ ነበረ። ታስታውሰው ከሆነ ድርድሩን የማይፈልጉ አካላት ምን አይነት እርምጃ ሊወስዱ ይችላሉ? የሚወስዱትስ እርምጃ ይሄ ነገር እንዲሳካ በዋናነት እየተንቀሳቀሰ ያለ አካል ላይ ሊሆን ይችላል። ስለዚህ ከዚህ አንጻር የጠቅላይ ሚኒስቴሩ መጥፋት አንድ አሳሳቢ የሚያደርገው ምክንያት ይሄ ነው ብዬ ነበር፣ ሌሎች ምክንያቶችን ገልጬ እና ከድርድሩ ጋር የተያያዘ ነው። ባይሆን አስገራሚውን ነገር ምንድን ነው መሰለ፣ እንግዲህ ጠቅላይ ሚኒስቴሩን ሁሌም እኛም እንደምንለው ሙሉ በሙሉ ስልጣን የያዙ እሳቸው ናቸው እና የሀገሪቱን ሕልውና ራሱ ከራሳቸው ግላዊ ሕልውና ጋር ሁሉ አያይዘውታል ነገር ነበረ ስንል የነበረው። ይህ ብዙ ተንታኞች የሚሉትም ነገር ነው። ግለሰባዊ አምባገነንነት እየተወለደ ነው የሚል ማለት ነው። እና እሳቸው ሲጠፉ በእርግጠኝነት የራሳቸው መዋቅር ውስጥ ረብሻ ይፈጠራል፣ አለመረጋጋት ይፈጠራል። ያ አገራዊ አንድምታ ይኖረዋል። የእሳቸውን መጥፋት ተከትሎ ፍላጎታቸውን፣ ጥቅማቸውን ለማስጠበቅ የሚፈልጉ አካላቶች የእሳቸው መጥፋት የሚፈጥርላቸው የልብ ልብ አለ፣ የሆነ መነሳሳትን ይፈጥርላቸዋል። ስለዚህ የሆነ ነገር ሊያደርጉ ይችላሉ እና የሆነ አይነት አለመረጋጋት ሊፈጠር ይችላል የሚል ግምት ነበር እና የገረመኝ እስካሁን ድረስ ያ ነገር የለም፣ ያ ነገር የለም። እንግዲህ እሳቸው እንዳሉት የኢትዮጵያ ሕዝብ short memory ያለው ነው። ስትጠፋ የሆነ ጊዜ ያስታውሳል፣ ከዛ ግን ይረሳል እንደማለት ነው። እና ስትጠፋ መረሳትም አለ ማለት ነው። መረሳትም ጭምር ሊኖር ይችላል። አሁን ከዚህ በኋላ ጠቅላይ ሚኒስቴሩ እንዲሆኑ ቢባል አብዛኛው ሕዝብ ላይገርመው ይችላል። ወይንም ደግሞ የሆነ አይነት ትልቅ ከባድ የሆነ ነገር ላያስከትል ይችል ይሆናል እና እሱ ትንሽ አስገርሞኛል ልልህ ነው። ብዙም እንትን ነገር የለም። ያን ያህልም መነጋገሪያ የሆነ ነገር እኔ ብቻ መሰለኝ ወይ የሰጋሁት አላውቅም። ብዙ እንትን አላለም። ገርሞኛል በጣም። መጀመሪያውንም አሳሳቢ ሆኖ አልተሳለም። አሁን ደግሞ በጣም ቆየ። ወር አይሆንም እንዴ? ወርም ይሆን ይመስለኛል። እና ምንም የተፈጠረም ነገር የለም። እሱ ትንሽ አስገርሞኛል። ካልከው ነገር ጋር ግን እናያይዘው ከድርድሩ ጋር በተያያዘ አሁን ባለው የድርድር ሁኔታ ውስጥ የእሳቸው መጥፋት ምን አይነት ትርጉም ሊኖረው ይችላል የሚለው እንደዛ ብናየው አንድ ሶስት ነገሮችን ልንገርህ። ይሄ ጦርነት በራሱ አንዱ መነሻው ከስልጣን ጋር የተያያዘ ነው። ጠቅላይ ሚኒስትሩ ወደ ስልጣን ከወጡ በኋላ ሙሉ በሙሉ ያለውን ስልጣን በራሳቸው ዙሪያ ላይ እንዲሆን ያደረጉት፣ ወይም እሳቸው ላይ ነው እንዲከማች ያደረጉት። ስልጣን በአንድ ግለሰብ ውስጥ ነው የገባውና ህወሓትም ሆነ ሌሎች አካላቶች ህገ መንግስታዊ ጥሰት እየተፈጸመ ነው የሚል ክስ ሁሉ ያቀርቡ ነበር። ጠቅላይ ሚኒስትሩ ህገ መንግስቱን ሁሉ ጥሰዋል። እንደውም አንዳንድ ተንታኞች ኤርሚያስ ለገሰ ይመስለኛል ይሄንን ነገር ተጠቅሞ አሁን ያለውን ህዝበኝነት ተጠቅሞ ህገ መንግስቱን ይቀይረው ወይ ያግደው ሁሉ እስከ ማለት ደርሶ ነበር። እንደ ጥሩ አጋጣሚ ሁሉ ወስዶት ነበረ እሱና ስልጣን በሳቸው ዙሪያ ላይ መከማቸቱ የግጭት ምክንያት ሆኗል። የህገ መንግስቱ ለክልሎች ትልቅ ስልጣን የሚሰጠው በአንጻሩ እንደውም የፌዴራል መንግስትን የማያውቅ ያንን ለ27 ለ28 ዓመታት exercise አድርገዋል ክልሎች። ህወሓት ደግሞ ጭራሽ የፌዴራል መንግስቱንም በዋናነት የሚመራ አካል ነበር። ይሄንን ነገር ልትቀንስባቸው ስትፈልግ ግጭት ይፈጠራል። ጠቅላይ ሚኒስትሩ የክልል ባለስልጣናትን እኮ አንስተው ሌላ እስከ መሾም ሁሉ ደርሰው ነበር።
የምታስታውስ ከሆነ የአዲስ አበባ ከተማ አስተዳደር ከንቲባን አንስቶ ሌላ እስከ ማምጣት ሁሉ ደርሰዋል። ያ ሁሉ ያን ያህል ስልጣን ነበራቸው። ስልጣን በራሳቸው የከበዳቸው ትግራይ ላይ ነው። ግጭቱ የስልጣንም ጭምር አለው ልል ፈልጌ ነው። የስልጣን ጭምር አለው እና ከእሳቸው ጋር የተያያዘ ነው። ስለዚህ ወደ ውይይት ወደ ድርድር ሲገባ በአንድም ይሁን በሌላ የስልጣን ጉዳይ መነሳቱ የማይቀር ነው። የስልጣን ጉዳይ መነሳቱ የማይቀር ነው እና ስልጣኑን ሙሉ በራሳቸው ዙሪያ ላይ ያከማቹት ጠቅላይ ሚኒስቴር፣ ይህንንም የመልቀቅ ፍላጎት የሌላቸው ጠቅላይ ሚኒስቴር በዚህ ሂደት ውስጥ አለመኖራቸው ለእኔ አዎንታዊ ነው። አሉታዊ ሚና አይኖረውም፣ አዎንታዊ ነው። ምክንያቱም በራሱ የድርድሩ ፍላጎት እሳቸውን ማስወገድም ሊሆን ይችላል። ከዛ ጋር የተያያዘ ከስልጣን ጋር የተያያዘ ግጭት ስላለው ማለት ነው። እሳቸው ስልጣንን በራሳቸው ዙሪያ ማከማቸት ነው የሚፈልጉት። ይሄ ፍላጎት ያለው አካል ትንሽ ገለል ቢደረግ ወይንም ደግሞ ባይኖር በዚህ ሂደት ውስጥ የራሱ የሆነ አዎንታዊ ሚና ያለው ይመስለኛል። ሁለተኛው ከኤርትራ መንግስት ጋር የነበረውን ግንኙነት ጠቅላይ ሚኒስቴሩ ናቸው በዋናነት የሚመሩት። እንደውም አንዱ ይቀርብ የነበረው ይሄ ነገር ግለሰባዊ መሆን የለበትም፣ የዓለም አቀፍን ሕግ የተከተለ መሆን አለበት። ኤርትራ ሌላ ሉዓላዊ አገር ነች። ስለዚህ ከሌሎች ጎረቤት ሀገራቶች ጋር በሚኖረን አይነት ግንኙነት ነው ከኤርትራም ጋር ግንኙነት ሊኖረን የሚገባው፣ personal መሆን የለበትም የሚሉ ከፍተኛ ተቃውሞዎች ይነሱ ነበር። አንድ በሌላ በኩል በህወሓት በኩል ደግሞ እዚህ ድርድር ውስጥ እኛ መኖር አለብን። ምክንያቱም የሻዕቢያ መንግስት ለህወሓት ምንድን ነው? ስጋት ነው። ህወሓትን ማጥፋት የሚፈልግ መደምሰስ የሚፈልግ አካል ነው። በዛ ላይ ደግሞ ጎረቤት ነን፣ የምንጋራው ድንበር አለ፣ በስምምነት ያልተቋጨ ጦርነት አለ። ስለዚህ እዚህ ውስጥ መሳተፍ አለብን፣ personal መሆን የለበትም፣ መሆኑ ስጋት ፈጥሮብናል የሚል ምን ነበር የሚያቀርቡት ክስ ነበር። ስለዚህ ለጦርነቱ አንድ ምክንያት ነበር ከኤርትራ ጋር የፈጠርነው ግንኙነት personal መሆኑ ማለት ነው። ለጦርነቱ አንድ ምክንያት ነበረ። ስለዚህ ይሄንን ምክንያት የፈጠሩ ሰው ትንሽ በዚህ ረገድ ዞር ማለታቸው ወይም ደግሞ እዚህ ውስጥ አለመግባታቸው እንደኔ አሁንም ቢሆን አዎንታዊ ሚና ያለው ነው የሚመስለኝ። አዎንታዊ ሚና ነው የሚኖረው።
እዚህ ጋር አንድ ነገር ላቋርጥ፣ ይቅርታ። ምናልባት ቅድም እንደ ጠቅላላ የጦርነቱን አጠቃላይ ምልከታ ስናይ አንድ ግጭት እንዲፈታ ግጭት ውስጥ የተሳተፉ አካላት በሙሉ የመፍትሄውም አካል መሆን አለባቸው እንላለን እና ምናልባት እስካሁን በጠቀስክልኝ ሁለቱ ምክንያቶች ላይ የጠቅላይ ሚኒስትሩን አለመኖር እንደ አዎንታዊ ስላየኸው ከዛስ አንጻር እንዴት ታየዋለህ ለማለት ነው። ከችግር ውስጥ ያሉ አካላት የመፍትሄውም አካል የሚሆኑት እነሱ ናቸው ከሚለው angle እንዴት ማየት ይቻላል?
ያው ቀጥታ አይኖሩም እንጂ እኮ እሳቸው የሚመሩት አካል ነው የሚኖረው ማለት ነው። ቀጥታ እሳቸው ስለማይኖሩ ነው እንጂ ዞሮ ዞሮ የሚመሩት የሚያቋቋሙት ኮሚቴ ነው ድርድሩን የሚያደርገው ማለት ነው። ግን ያው የእሳቸው መኖርም አሉታዊ ሚና ሊጫወት ይችላል። አንድ ሶስተኛዋን አሁን ብነግርህ እርግጠኛ ነኝ ትረዳኛለህ። ሶስተኛው በዚህ ሂደት ውስጥ የተጫወቱት ሚና ምን አይነት ነው? ቅድም ነካ አድርጌልሃለሁ ከምታስታውስ ከሆነ ማለት ነው። ምን ሲሉ ነበረ እሳቸው በጦርነት ሂደት ውስጥ ጠቅላይ ሚኒስትሩ የማይስተባበሉ ብዙ ነገሮችን ብለዋል። ሳንደመስስ ድርድር የሚባል ነገር የለም። እነዚህ መደምሰስ አለብን። ይህን ካንሰር መንቀል አለብን። ህወሓት ተበትኗል፣ ዱቄት ሆኗል። ከዚህ በኋላ አይጠቅምም፣ በንፋስ ተበትኗል። የሚገርመው መቀሌን ምን አድርገናል? በሻሻ አድርገናታል። አሁን ምንም አይነት ተጽዕኖ የለውም መቀሌ ሲሉ ነበር። እነዚህ መስተባበል የማይችሉ ጉዳዮች ናቸው። እና ይሄንን ያለ ሰው አሁን ላይ ፊት ለፊት መጥቶ ይሄን ለማስተባበል ሲሞክር ምንም አቅም ባይኖረ ትታዘበዋለህ። ቅድም እኮ እሱን እኮ ነው ያልኩህ። እዛ ርቀት ድረስ ይሄዱ አሁን ምዕራባውያን ሀገር ሊያፈርሱ ነው። እኛ እስካለን ደግሞ ሀገር አትፈርስም። እንደውም የምንዋጋው ከህወሓት ጋር አይደለም፣ ህወሓትን ከሚጋልበው ጋላቢው ጋር ነው፣ ከፈረሱ ጋር አይደለም። እንደዚህ ሁሉ ሲባል ነበር። እንግዲህ አሁን ጠቅላይ ሚኒስቴሩ ወጥተው ሌላ ነገር ደግሞ ተቀይረው ቢሉ አይ ተመልሰው እኮ ነው ምን ታያለህ? ብዙ ጠባሳ ታያለህ እኮ ነው። ይሄን ፊት ትንሽ መቀየር ያስፈልጋል የምልህ ለዛ እኮ ነው። አይ በሌላ ፊት መቀየር የሚያስፈልግ ይመስለኛል። ትንሽ ሰወር ማለት አንደኛ ከቅርብ ጊዜ ወዲህ ትልቅ ትችት እሳቸው ላይ ደርስ የነበረው በዚህ ምክንያት ነው። ትላንት ይሉት የነበረውን ነገር እያነሱ ዛሬ እንዴት እንደዚህ ይላሉ እየተባለ ነው።
ትዝብት አለ። እሳቸውን አለማመን ይፈጠርብሃል። ትደነግጣለህ። እንዴ ትላለህ አይደለም? ትናንት በዛ መጠን ሲል የነበረ ብዙ ርቀት የሚሄዱት ጠቅላይ ሚኒስቴሩ እንዳይመለሱ ሆነው ነው ብዙ ርቀት የሄዱት። Even አንዳንዱ ደግሞ እንደ ክህደትም ጭምር ይቆጥርብሃል። ተካድኩኝ ሁሉ ይላል። በዚህ የጦርነት ሂደት ውስጥ ፊት ለፊት እየወጡ ብዙ ነገር ነበር ሲናገሩ ነበር። ብዙ ነገር ፓርላማ ውስጥ ከአንድ ሁለት ሶስት ጊዜ የትግራይን ሕዝብ በሚመለከት አዎንታዊ ነገሮች ተናግረዋል። ነገር ግን አጀንዳ ግን ሊሆኑላቸው አልቻሉም። ለምን? ብዙ ብለዋል። ከዛ በፊት ብዙ ነገርየው ውስጥ በጣም ተገብተውበታል። ነጽተው መታየት አይችሉም። እና ይሄንን ሲሉ ብዙ ጠባሳ፣ ብዙ ስህተት ነው የሚታይ፣ ብዙ የተለያየ አሉታዊ የሆነ ስሜት ነው አንተ ውስጥ የሚፈጠረው። ለዛ ነው ትንሽ ይህን ፊት መቀየር ያስፈልጋል። ሰወር ማለቱ አሉታዊ ሳይሆን አዎንታዊ ሚና ይኖረዋል። በዛኛውም በኩል እኮ ጠቅላይ ሚኒስቴሩን የመስቀል ፍላጎት ነው ያለው። የበቀል ስሜት ቀላል አይመስለኝም። በኢሳያስ ሰራዊት ያስደበደብን አብይ ነው። እሳቸው በፈጠሩት ግንኙነት ነው። ግንኙነቱን ራሱ እኛም ባገለለ ሁኔታ የመሩት እሱ በጦርነት ጊዜ እሱን ለማስገባት ተብሎ ነው። አየህ፣ ትንሽ የሆነ አይነት ነገር እንዲሽር ሰወር ማለቱ አዎንታዊ እንጂ አሉታዊ ሚና የሚኖረው አይመስለኝም። ፊት ለፊት እሳቸው ይሄንን የሰላም ሂደት ባይመሩት ነው የሚሻለው በእኔ እምነት። የሚመሩት ግን ከሆነ በተወሰነ ደረጃ አሉታዊ ነገሮች ያሉት ይመስለኛል። አሁን የጠቀስኩልህ ሶስቱ በቂ ይመስለኛል። በደንብ ግን ብናስብበት ብዙ ምክንያቶችን እንገልጻለን። ሌላ አካል ብዙም በሳቸው ደረጃ ወጥቶ ያልታየ፣ ብዙ ነገር ሲል ያልተደመጠ፣ ሌላውም እኮ በዚህ ውስጥ ንክኪ ያለው ነው። ግን ትላንት ሌላ ነገር ሲል የነበረ ሰው አሁን ሌላ ነገር ሲል ትንሽ እንትን የሚፈጥር ይመስለኛል። የመደንገጥ ስሜት የሚፈጥር ይመስለኛል። እና ጠቅላላ አጠቃላይ መዋቅሩንም ላታምነው ትችላለህ፣ እንደ ከሃዲ ልትቆጥረው ትችላለህ፣ ልትታዘብ ትችላለህ። እና ቅድም ያልኩህ እሷን ነው። ፊታችን ተጋግጧል። በስሜት ሄደን ከመርህን ጥሰን እሴት ረግጠን ሄደን ስንመለስ ጭብልቅልቅ ብለን ነው የተመለስነው። ፊታችን ላይ ብዙ ጠባሳ ሆኖ ነው ማንሸፍነው ወይ ምን ማለት አለብን? ይሄንን በይቅርታ ማጽዳት፣ መታጠብ፣ አዲስ ሆነን መቅረብ መቻል አለብን። ካልሆነ ምን ይሻላል? ትንሽ ሰወር ማለቱ የተሻለ ይመስለኛል። እንደው ከዚህ አንጻር ከሆነ የእሳቸው ትንሽ መሰወር ጥሩ ሊሆን ይችላል።
በጣም ጥሩ ቴዲ፣ ያው በእኔ በኩል ያዘጋጃቸውን በተለይ ከመነሻም ካረግነው ሀሳብ አንጻር የነበሩንን ጥያቄዎች ጨርሻለሁ። ቀረ የምትለው ነገር ካለ ግን?
ቀረ የምለው ነገር የለኝም። እኔም ብዙ ነገሮችን ያነሳው ይመስለኛል። የነበረን ቆይታ ጥሩ ነበር። አመሰግናለሁ።
በተመልካቾች አስተያየት ወይ ጥያቄ ካለ እንግዲህ በሚቀጥለው ፕሮግራም የተወሰነ አይተነው ወይ ወደ ሌላ አጀንዳ ልንሄድ እንችላለን።
መልካም።
በጣም አመሰግናለሁ ለነበረን ቆይታ።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው ከቴዲ ጋር የተሰኘው ዝግጅታችን የእስካሁኑን ይመስል ነበር። አብራችሁን ስለቆያችሁ እያመሰገንን በቀጣይ በሌላ ዝግጅት እስከምንገናኝ ሰላም።